አንድ ብር መገሰጽ አለበት።
አንድ ብር ነው ይህንን ቪዲዮ የሰራው ብዬ እስከ መጠራጠር ነበር ነው የደረስኩት። ምክንያቱም
ሉላ ገዙ አልተቻለችም። ማስገረሟን አሁንም ቀጥላለች።
ሉላ ከሌሎቹ በተለየ በኢቢኤስ ቴሌቪዥን ልዩ ጥበቃ ይደረግላታል።
የነ ጆን ዳንኤል ጉዳይ ማለት ነው። እኔ በጣም ሁሌ ሲጀምር ጥያቄ ነበር የሚሆንብኝ። አሁን ደግሞ ከክስ ላይ ክስ ተጨምሮባቸዋል።
እነሱን ሳልጠይቅ አልመጣም ነበር። መጠየቅ አይቻልም። ስልክ አስገብተው እንደ ፋራ ግን ጆን ዳንኤል የአዲስ አበባ ልጅ ነህ ግን።
ሰላም ሰላም፣ ውድ የረሃ ቤተሰቦቼ እንደምን አላችሁኝ? እንደምን ቆያችሁኝ? ዛሬም እንግዲህ እንደተለመደው የሳምንቱን አንገብጋቢ ወሬዎች ወደ እናንተ ይዤ መጥቻለሁ ማለት ነው። ረረረረረ የሚያስብሉ ጉዳዮችን ወደ እናንተ ይዘን መጥተናል። እናንተ አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ ቪዲዮን አይታችሁ ከተመቻችሁ እንደሚመቻችሁ አልጠራጠርም፣ like ማድረጋችሁ እንዳይረሳ። ይመቻችሁ።
ይመቻችሁ።
ከሳሮን ከሚስቴ ጋር ተለያየን። ምክንያቱም በድንገት ጥላኝ ሄዳለች።
የኔ ጣፋጭ ሁሉም ማድረግ አውቄ ነው። አጠገብ እንኳን እንዳትደርሽ ብያለሁ። የፍቅራችን ስትል ሁሉ ነገር ትተህ ወደ ቤት ተመለስ እና እኔ ጋር የኔ ፍቅር ናፍቀኛል፣ ወዳለሁ። I love you።
የሙቀት ሰዓት።
ሙቀት ሰዓት።
አሁን ነው እንግዲህ እንደዚህ አይነት ጉዳይ የሚያስብለው። እስኪ ስንቶቻችን እስኪ ይጋቡ የምትሉ ማለት ነው በ like ማለት ነው።
እመቤቴ ማርያም እመብርሃን ምልጃዋ አይለየን ከእኛ ጋር የሆነ።
ኧረ በስመ አብ።
ኧረ በስመ አብ።
አልገባኝም። እኔ የለየኋቸው ሁላ ማለት ነው። ቆይ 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 እስኪ።
እመቤቴ ማርያም እመብርሃን ምልጃዋ አይለየን ከእኛ ጋር የሆነ።
የሆነ አፍንጫቸው አካባቢ ካልሆነ በስተቀር እኮ አንቺ እስክትመጪ እርግጠኛ ነኝ እናትሽ ሰልፍ ይዛልሽ መሆን አለበት። እኮ በቃ እኔ ሜካፕ የማልወደው ወንዶች እኮ ተፈጥሯዊ ውበት የምንወድበት ምክንያት ለዚህ ነው።
የኔ ሰው ህልም አይቼ ነበር።
ምንድን ነው ህልሙ? ህልምማ እኛ ህልም በመፍታት ጥርሳቸውን የነቀልንበት አይደል እንዴ? ወዲህ በለው ህልሙን።
አዎ፣ እንትን ዛሬ ማታ አዳሬን በሙሉ እንደው ደረቅ እንጀራ ስበላ አደርኩ። ምንድን ነው ፍቺው?
ደረቅ እንጀራ፣ ደረቅ እንጀራ፣ ደረቅ እንጀራ ደግመህ ተኛ ወጥ ያደርጉልሃል።
ያበደ ህልም ፈች።
ባሽትሬ እርግጠኛ ነኝ ጥብስ እስኪመጣ ነው። አዎ፣ እዚህ ቤት ደስ ይላል። አንተ እስኪመጣ በአምስት ፍሬ ስጋ ለብ ለብ አድርገሽ በሚጥሚጣ ትቀምሻለሽ። ይሄ መቅመስ ነው እንጂ እንዴ ባሽትሬ ጥብስ ባሽትሬ ነውር።
ለምን እዚህ ድረስ አንከራተታችሁ? ይሄኔ እኮ ይችንም እኮ ጥበቃ ላይ ምናምን ቁጭ ነው ጠርተው ቢያጎርሷችሁ እኮ ይበቃል። ሀበሻ ዘወትር ጸሎት።
ብዙ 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 ብር ስጠኝ እስቲ ጌታ። ሰው መቼም አያርፍም፣ ያማኛል፣ ይማኝ። ጠንቋይ ቤት ሄዶ ነው ይበለኝ ይበለኝ። አንተ ግን ገንዘብ ስጠኝ፣ ለነሱ ሁሉ ሻንጣ ሙሉ ገንዘብ ስጠኝ ጌታ። ሌላ ነገር አልጠይቅህም፣ እንደው የገንዘቡን ነገር አይደል። ከፈለግክ ስጠኝ፣ ካልሰጠኸኝም አሜን።
አሜን አሜን።
ጆን ዳንኤልን ልንጠይቀው ሄደን ጆን ዳንኤል visitor አይፈቀድም፣ ስልክ አስገብተዋል። በእነሱ የተነሳ እዛ ያለ ጠቅላላ እስረኛ ስልክ የሚባል ተበርብሮ የተገኘበት ማንም visitor ለአንድ ሳምንት ነው ለ2 ሳምንት banned ተደርገዋል። መጠየቅ አይቻልም አሉ እንጂ እኔ እነሱን ሳልጠይቅ አልመጣም ነበር። መጠየቅ አይቻልም። ስልክ አስገብተው እንደ ፋራ ግን ጆን ዳንኤል የአዲስ አበባ ልጅ ነህ ግን ፎቶ እንደ ፋራ እስር ቤት ትነሳላችሁ። ምን አይነት ግን ሰገጤ ናችሁ? አርፋችሁ ከዛ በስነ ስርዓት ጨርሳችሁ አትወጡም። ስልክ የስልክ ሱስ ምን አይነት ጉደኞች ናችሁ እናንተ? ብትይዙ እንኳን ደብቃችሁ ቤተሰብ አታወሩበትም። ፎቶ እንደ ፋራ ፎቶ ትነሳለህ እስር ቤት። ጅላንፎ የጅል ቋጠሮ ምን አይነት እንደው ደደብ የሆነ ልጅ ነው። በመድኃኒዓለም ማን አባ እንዳነሳ ባላቅም ሲያነሱ ራሱ መነሳት አልነበረብህም። ያው የጅል ቋጠሮ 50,000 ዋስ ተከፍሎ ልትወጣ ነበር። ያው እዛው ቀረ። ማን አባ ነው ካሁን በኋላ ሄዶ ታዲያ የሚያዝንልህ ልክስክስ?
እስር ቤት ብርቅ ነው እንዴ? አትታገሱም እንዴ? ስልክ አስገብታችሁ ፎቶ ፎቶ ምን አስነሳ? ከሰው ጋር ተደዋውልበት፣ እዛ ያረገዘችው ሚስት አውራበት። ምን ልሰራ ነው ፎቶ ተነስተ የምትፖስቱት? አረ እንደው አፈር ብሉ። እኔ ለእናንተ ቃል የለኝም። ካሁን በኋላ የምከራከርበት እዛው ራሳችሁ ቻሉ። ለመቀመቅ አያስገቧችሁም ሲፈልጉ። ለምን 10 ዓመት አይፈርዱባችሁም? ልክስክስ ገና የዋስ መብታችሁ ተከብሮ በ50,000 ሊወጡ ነው ስንል እንደገና በስልክ እዛው አፈር ብሉ። ሚስቱ አሁን አስቡት እንዳትወጣ እዛው ሊያስወልዷት ነው። አራት ስንት ነው አሁን? አምስተኛ ወር ሆነ ስድስተኛ ወር እርጉዝ እስር ቤት ውስጥ አሁን የተወለደ ልጅ ታሰረ። ጆን ዳንኤል ነው ስሙ የሚባለው የልጁ። ታሰረ ጆን ዳንኤል። በቃ እንደዛ ነው መሆን ያለበት የልጁ ስም። ቂሊንጦ ጆን ዳንኤል አይሆንም። እስር ቤት ጆን ዳንኤል የሚባል ልጅ ወልደው ሊወጡ ነው። ልጅቷ በስነ ስርዓት እንኳን treat እንዳትደረግ ወጥታ ያችን የመሰለች የወልቅ ልፍቃቂ የምትመስል ልጅ አስረግዞ እዛው እስር ቤት ስልክ ተይዞ አሁን ተያዘ። አሁን ልጅቷስ እዛ እንደ እስክንድር ነጋ ልጅ እዛ ልትወለድ ነው። ታሰረ ጆን ዳንኤል የሚባል ልጅ ወልዶ ይወጣል። ምን አገባኝ እኔ ታዲያ።
አሁን እንግዲህ ብዙዎቻችን የጆን ዳንኤል ምስል ሲንቀሳቀስ እንመለከታለን። እኔም ጋር መረጃው አለ። እስኪ እንየውና የምንለው እንላለን አይደለ? እኛም አስተያየታችን መስጠት አለብን።
ዳንኤል በድጋሚ አነጋጋሪ የሆነ ይመስላል። በማረሚያ ቤት ውስጥ ፎቶ ተነስቷል በተባሉ ታራሚዎች ዘንድ ተንቀሳቃሽ ስልክ በፍተሻ መገኘቱን የፌዴራል ማረሚያ ቤት አስታውቋል። ከሰሞኑን በማረሚያ ቤት የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሳቸዋል ተብለው በወንጀል ተከሰው ጉዳያቸው በማረሚያ ቤት ሆነው የሚከታተሉት እነ ጆን ዳንኤል ከማረሚያ ቤት ሆነው ለቀውታል በተባለ ፎቶ ዙሪያ ብስራት ሬዲዮና ቴሌቪዥን የማረሚያ ቤቱን አስተዳደር ጠይቄ ምላሽ አግኝቻለሁ ብሏል። የፌዴራል ማረሚያ ቤቱም እንደገለጸው ከሆነ በፍተሻ ስልክ መገኘቱን ተናግሯል። ይህንን ባደረጉ አካላት ላይ የማጣራት ስራ በመስራት ጥፋተኛው ላይ በአሰራሩ መሰረት በሕግ አግባብ ተመጣጣኝ እርምጃ እንደሚወሰድባቸውም ተገልጿል።
እስር ቤት እኮ ማለት እስር ቤት ማለት እንደ ቃሉ ራሱ እኮ መታረሚያ ቦታ ነው አይደለ? ይሄ ልጅ እኮ የገባበትን መንገድ እኮ social media ነው አይደለ እንዴ? ዋናው ነው የገባበት case እሱ ነው እኮ። አሁንም ደግሞ ወደ social media እንደዚህ አይነት ነገሮች መልቀቅ አይደለም መነሳት አስፈላጊ አይደለም። ምናልባት he's famous ግን አብረውት ያሉት ሰዎች ሊነሱ አብረን እንነሳ ምናምን የሚሉ ጥያቄዎች ሊመጡ ይችላሉ። ግን no no መባል ያለበት ማለት ነው። ምናልባት ከእሱ ጋር angle ያልተረዳ ነው maybe ሊኖር ይችላል። እዛ ውስጥ የነበረ ልጅ ከዛም በኋላ ሲወጣ post አድርጎት ብቻ በእንደዚህ በእንደዚህ አይነት case ማለት ነው። እና አሁንም ደግሞ ሰውን ጭራሽ እንዳይጠይቀው ተደርጓል ማለት ነው። ከቅጣት ላይ ቅጣት፣ ይሄ መታረም ያለበት ጉዳይ ነው። አሁን ደግሞ family ይሰማ፣ በዛ ላይ ደግሞ ናዮ እርጉዝ መሆኗን እኔ አላውቅም ነበር። ይኸው ከእናንተ እኩል እየሰማሁ ነው። አስቡት እንግዲህ ስም ማውጣት ላይ ማለት ነው። ሮሚ ጭራሽ ሌላ ጉዳይ ውስጥ ገብታለች ማለት ነው። ብቻ ፈጣሪ ለታሰሩት ለታመሙት ነው አይደል የሚባለው። እንደ እምነታችን ሁላችንም ጸሎት ብናደርግላቸው የተሻለ ነው። አያገባኝም ምን ምን ስላልሽ አይደለም፣ እሱ ካላለ የሚሆን ነገር የለምና ከነሱ በተጨማሪ ደግሞ ሰዎች የምታግዟቸው ሰዎች ማለት በቃ ከሰው ልጅ ጥፋት ይገኛል፣ ግን ልንረዳቸው ቀርበን ልናወራቸው ምናምን እንደዚህ አይነት ነገሮች መሞከር ይሻላል። Because ህይወት short ኃላፊ ነው ሁሉም ነገር ማለት ነው። ሁላችንም ላይ የሚያጋጥሙን ነገሮች ስለሆኑ።
የ75 ዓመቷ አዛውንት ልጃቸውን ከማን እንደወለዱ ታውቋል። ነገሩ እንዲህ ነው። አዛውንቷ ለረዥም ዓመታት በራስ ምታት ህመም ይሰቃዩ ስለነበር ለሕክምና ወደ ህንድ ሀገር አምርተው ሕክምናቸውን ይከታተሉ ጀመር። ታዲያ በዛው ሆስፒታል እያሉ የሴቶችን ረዥም ሰልፍ ይመለከቱና ሲጠይቁ ልጅ መውለድ ፈልገው ለሕክምና የመጡ እንደሆነ ይነገራቸዋል። ልጅ ለመውለድ ብዙ ሕክምናዎችን ሞክረው ስላልተሳካላቸው አጋጣሚውን ተጠቅመው ሕክምናውን ይወስዳሉ። ለ3 ወራትም ህንድ ሀገር ይቆዩና ወደ ሀገር ቤት ተመልሰው በመቀሌ ከተማ ለማንም ሳይናገሩ የሕክምና ክትትላቸውን ይቀጥላሉ። ቤተክርስቲያን ሄደው ጸሎት የሚያደርጉ ቢሆንም ልጅ ስጠኝ ብዬ ጠይቄ አላውቅም ይላሉ። በመጨረሻም በ75 ዓመታቸው መውለድ ቻሉ። ስለዚህ ይህን ልጅ ያገኙት በሕክምና ሂደት ወይም አባቱ በግልጽ የማይታወቅ በሕክምና ሂደት የመጣ እንደሆነ ጋዜጠኛ ስምዖን ደረጀ አገኘሁት ያለውን መረጃ በቲክቶክ ገጹ አሳውቋል። መልካም ጊዜ።
እንግዲህ ሰሞኑ በጣም አነጋጋሪ ጉዳይ ሆኗል። የ75 ዓመት አዛውንት እንግዲህ ልጅ መውለድ ማለት ከተፈጥሮ ውጪ ነው። እርግዝናውም ከተፈጥሮ ውጪ ማለት ምንም አይነት ማለት የዘር መል ወደ እሳቸው ገብቶ እንደዚህ እንደዚህ አይነት ነገር ነው። ያው እንግዲህ እሳቸው ያልኩኝ ከአክብሮት አንጻር ነው።
ብቻ እንግዲህ እንኳን ተወለደ። ያው ልጁም ደግሞ ቆንጆ የሚያምር ልጅ ነው እና ያው እንግዲህ የሰው ልጅ ፍላጎቱ ትልቅ ነው። እግዚአብሔር ደግሞ ፍላጎታችንን እግዚአብሔር by the way ሲያሟላልን በብዙ angle ነው እና ይህም አንዱ መንገድ ነው። ብቻ ደስ ይላል። የሰው ልጅ ሀሳቡ ሲሳካ እጅግ በጣም ደስ ይላል። በጣም ብዙ መጥፎ comment ኦችን አይቻለሁ፣ ግን በማይመለከተን እየገባን ነገ እኛ ላይ የማይደርስ አይመስለኝ ሰው አንመስልም ጭራሽ።
ሉላ ገዙ የደረሰኝን አግራሞት የሚጭር ወሬ ጀባ ልበላችሁ። ሉላ ከሌሎቹ በተለየ በኢቢኤስ ቴሌቪዥን ልዩ ጥበቃ ይደረግላታል። ነገሩ እንዲህ ነው። ከስራ ፊትም ሆነ ከስራ በኋላ ሉላ የራሷን መኪና እየነዳች ከቤቷ ወደ ኢቢኤስ መምጣት፣ ከኢቢኤስ ወደ ቤቷ መመለስ አትችልም። ይልቁንስ ከፊት አንድ የድርጅቱ መኪና፣ ከኋላም ሉላን ለመጠበቅ የተመደበ መኪናና ሰው አለ። መሀል ላይ የያኔዋ ሚስ ኢትዮጵያ የዛሬዋ ተወዳጅ ጋዜጠኛ ከፊትም ከኋላም ታጅባ ስቱዲዮ ትገባለች። ስራ አለቀ ተብሎም ወደ ቤቷ እንደዋዛ መሄድ አትችልም። አሁንም የድርጅቱ ሰዎች ሉላን ለቤቷ ማስረከብ አለባቸው። ታዲያ ምን ይገርማል የሚል እኮ አይጠፋም። ነገሩን ለየት የሚያደርገው ለሌሎች አቅራቢዎች እንዲህ አይነቱ ጥበቃ አይደረግላቸውም። ከሚኒስቴርና ከጭፈራ ቤት ውጪ አለፍ ቢል በጣት ከሚቆጠሩ ባለሀብቶች ውጪ ሰው ሰውን ሲጠብቅ በማናይበት ሀገር ለጋዜጠኛዋ የተደረገው ጥበቃ አጀብ ከማለት አላተረፈኝም። ታዲያ ተወዳጁ የኢቢኤስ ቴሌቪዥን ጣቢያ ለሰራተኞቹ ያለውን ስስትና ጥበቃ ሳናደንቅ አናልፍም። ይህችን ተወዳጅ ጋዜጠኛ በርካቶች ከቴዲ አፍሮ ባለቤት ከአምለሰት ሙጬ ጋር ያመሳስሏታል። እውነትም ሉላና አምለሰት የስጋ ዝምድና አላቸው። የጋራ ሙያና የጋራ ስኬትን ባለቤት ናቸው። ሁለቱም በተለያየ ወቅት ሚስ ኢትዮጵያ የነበሩ፣ አሁን ላይ ሁለቱም ጋዜጠኝነትን የሚሰሩ ናቸው። ታዲያ
እጅግ በጣም ደስ ይላል። ኢቢኤስ ለስራ ባልደረባው የሚያደርገው ትብብር፣ የሚያደርገው ነገር እጅግ ነው እጅጉን ያስደስታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሆንልን። ወንድማችን አንድ ብር፣ ያው አንድ ብር በሚባል ስም ነው የሚታወቀውና social media ላይ እስቲ ሰሞኑን ያለውን ነገር እንስማና እንነጋገር።
ልጁ ንስሐ አባቱ ጋር ሄዶ ኃጢአቱን ሁሉ ስነግራቸው ፖሊስ ጠርቶ አስያዙት አሉ። ዳይ ወደ ጦንጤ ቤት። ልብ ውስጥ ያለውን ነገር ሁሉ ላገኘው አታውራ።
እኔ እንደውም አንድ ብር ነው ይህንን ቪዲዮ የሰራው ብዬ እስከ መጠራጠር ነበርና የደረስኩት። ምክንያቱም አንድ ብር በእንደዚህ አይነት ሀሳቦች ላይ አናውቀውም። አንዳንድ ነገሮች ላይ ሂስ እንደ ሂስም እንደ ቀልድም እንደ ምናምንም ሲሰጥ እናውቀዋለን ምናምን እና በእንደዚህ አይነት መልኩ መምጣት ደግሞ እጅግ ገርሞናልም አሳዝኖናልም። እርግጠኛ ነኝ እውቀቱ ቢኖርህ እንደዚህ አይነት ቪዲዮ ትሰራለህ ብዬ አላምንም እና በተቻለ አቅም እንደዚህ አይነት ቪዲዮዎች ስትሰራ መጠየቅ ምክንያቱም አንተ አሁን የሰራኸው ቪዲዮ እስከ ትውልዱ እስከ ልጅ ልጅ ምናምን ሊደርስ ሁሉ ይችላል እኮ አይደለም? እና በጣም ተጠንቅቀን የ social media ላይ ያለን ሰዎች ልክ እንደ አናጺዎች 10 ጊዜ ለክተን አንድ ጊዜ ነው መቁረጥ ወይም ደግሞ 10 ጊዜ ማነው ዘጠኝ ምናምን ጊዜ አስበንበት ነው መጨረሻ ላይ ቪዲዮ መስራት ያለብን። እና ይሄ አንደኛ እስቲ አጠገብ ያሉትን የሌላ ቤተ እምነት ተከታዮችን ያቸው በራሳቸው እምነት በምንም ታሪክ ሲቀልዱ አይተንም ሰምተንም አናቅም። ሃይማኖታቸውን ያስከብራሉ እንጂ። እና አንተም ደግሞ እንደዚህ መንፈሳዊ ቁጭት ሊቆጭህ ይገባል። ሲቀጥል ደግሞ የሚገርምህ አንድ በኃጢአት የወደቀ ምዕመን ለንስሐ አባቱ ኃጢአቱን ተናግሮ ያ ንስሐ አባቱ ደግሞ ያንን የተነገረውን ኃጢአት ወይም እንደ ማስረጃ ለሶስተኛ ወገን ለፖሊስ ወይም ደግሞ ለሌላ ብቻ ማወቅ ለሌለበት ሰው ቢናገር ከክህነቱ እስከ መሻር ድረስ ቤተክርስቲያን ያንን ካህን ታገለዋለች። እስከዚህ ድረስ ለምዕመናኖቿ ቤተክርስቲያናችን ጥብቅና ትቆማለች ወይም ደግሞ ስርዓት ሰርታለች። እያንዳንዱ ነገር በቤተክርስቲያናችን እጅግ ጥልቅ መጽሐፍ ቅዱሳዊ የሆነ ስርዓት አለ እና አሁን አንተ የቀለድከው በእውነቱ ከሆነ የዚህ ዓለም ድካም የዚህ ዓለም ኃጢአት ሰልችቷቸው ወደ ንስሐ ሊመጡ ያሉ ሰዎችን ጎትተህ የምታስቀራቸው ይህን ቪዲዮ አይቶ ማለት ምክንያቱም በአሁኑ ሰዓት እንደምታውቀው social media ላይ ላለ ሰው በጣም የማያገናዝብ ከሆነ ትንሽ ነገር ነው የሚበቃው። ይህም አለ እንዴ ለካ ብሎ ሊመለስ ይችላል እና በዛ ሰውም ኃጢአት ልትጠየቅ ሁሉ ትችላለህ። እግዚአብሔር አዋቂ ነው። እያንዳንዱ ነገር ማን ሸክሙን እንደሚሸከም ያውቃል እግዚአብሔር። እና ምናልባት አንተ ያለማወቅ እንደው ምንም ችግር የለውም ብለህ የሰራኸው ሊሆን ይችላል እና ይሄ ደግሞ ትልቅ ትልቅ ስህተት ነውና ብትችል ብታርሙ፣ ካልቻልክ ደግሞ እንደዚህ አይነት ቪዲዮዎችን ባትሰራ እንደ ወንድምነት ማለት ነው። በሌላ መልኩ ደግሞ ኦርቶዶክሳዊ ሆናችሁ የቤተክርስቲያናችን እውቀት ምንም ነገር የሌላችሁ social media ላይ በተለያየ content የምትገለጡ ሰዎች በተቻላችሁ አቅም ስላሰራችሁት የአንገት መስቀል ጀምሮ ማወቅ መቻል አለባችሁ። የተወሰነ ጊዜ መስጠት ለቤተ ክርስቲያን ትምህርት። እርግጠኛ ነኝ በተማራችሁት ጥሩ የቤተ ክርስቲያናችን ትምህርት ላይ አላስፈላጊ የሆነ ውሳኔ አይኖራችሁም እና በተቻላችሁ አቅም ቀረብ ብላችሁ አሁን ለመማር ዝግጁ ሁሉ ነገር ምቹ ነው። በርቀት ብትፈልጉት መማር ትችላላችሁ። Social media ላይ መማር ትችላላችሁ። መምህራንን እንደ ጉድን ያፈሰሰው social media ላይ እንግዲህ እግዚአብሔር የማይናገርበት መንገድ የለም። በአሁኑ ሰዓት እኮ ማንም ሰው አላቅም ብሎ ባለማወቅ ላይጠየቅ ይችላል። ምክንያቱም ማወቂያ መንገድ በተፈጥሮ ብቻ ሳይሆን በብዙ መንገድም ማወቅ ይችላል። ስለዚህ
ወንድማችን እንግዲህ በጣም የምንወደው የምናከብረው ሰው ነው። በበጎ አድራጎት እንግዲህ እናውቀዋለን። እማማ ዝናሽ ጋርም ያው እንግዲህ ከመጀመሪያው ከምን እንዳነሳት እዚህ እንዳደረሳት በብዙ በጎ አድራጎቶች እናውቃለን። አንድ ብር ደግሞ እንደዚህ አይነት ስህተት መስራትን የለብህም። ትክክለኛ ነገር ነው የተናገረው። እጅግ እጅግ እናመሰግናለን እንደዚህ አይነት ምክር ስለመከር። ያው እንግዲህ ሁላችሁም በእንደዚህ አይነት case አብሶ social media ያለ ሰዎች በጣም ብዙ ነገር ነው የሚጎትተን የሚስበን የምናየው ነገር እውነቱ ነው። በጣም ብዙ ሰው ሊሰናከል ይችላል። በጣም ማለት ነው። ስንቱን አቅዶ አውርዶ አውጥቶ ብናገረው እንደዚህ ብሎ ከዛ በኋላ ደግሞ ወደኋላ መጎት በእንደዚህ በተራ ነገር ማለት ነው። ብቻ የረሃ ቤተሰቦቼ ዛሬ ስቀናል፣ ተጫውተናል፣ ብዙ ቁም ነገሮችን አይተናል። በ next ቪዲዮ እስክንገናኝ ግን እዚህ ድረስ ቪዲዮን ካያችሁ subscribe እንደዚሁም like ማድረጋችሁ እንዳይረሳ። ባላችሁበት ሰላም ሰላም ሁኑልኝ።